የእጮኝነት ጊዜ ማለት የተስፋ ጊዜ ማለት ነው። በእጮኝነት ጊዜ ውስጥ ሆነው እንደ ባልና ሚስት መሆን የሚፈልጉ ሰዎች አሉ። ከጋብቻ በፊት ሁለት ሰዎች እጮኛሞች ስለሆኑ ብቻ፣ እናትና አባታቸው ስለፈቀዱ ብቻ አብሮ መኖር አያስፈልግም።
ድንግል ሆነው የስርዓተ ተክሊል የማይፈጸምላቸው አሉ ወይ?
አሁን አንድ ቀን ለሚፈጸመው ለሰርጉ ቀን በጣም ይጨነቁና ከዛ በኋላ ለሚኖራቸው ረጅም ጉዞ ግን ሳይጨነቁ ወደ ትዳር የሚገቡ ሰዎች አሉ። ለምሳሌ ተበድሮ ሰርግ የሚያሰርግ ሰው አለ። ይህ ሰው ከዛ በኋላ እንዴት ነው ህይወቱን የሚመራው? አየሽ፣
ከተጋቡ በኋላ ሩካቤ ስጋ በስንተኛው ቀን ይፈጸማል? አንዳንዶች በሶስተኛው ቀን ይላሉ፣ ቅዱስ ቁርባንም ስላለ ከ3 ቀን በኋላ ነው የሚሉም አሉ። አንዳንድ አስተምሮቶች ደግሞ ከ40 ቀንም የሚሉ አሉ። ትክክለኛው የቱ ነው? የወሊድ መቆጣጠሪያ የሚጠቀሙ ባለትዳሮች ሊኖሩ ይችላሉና ቤተክርስቲያን ስለ እንደዚህ አይነት ነገር ምን ትላለች? የወሊድ መቆጣጠሪያ ይፈቀዳል ወይ በቤተክርስቲያን?
በሁለተኛ ደረጃ ቅዱስ ዮሐንስ አፈወርቅም እንደሚያስተምረው የወሊድ መቆጣጠሪያ የሚጠቀም ሰው ስግብግብ የሆነ ሰው ወይም ንፉግ ሰው። ንፉግ ሰው ብቻውን መኖር፣ ብቻውን መበልጸግ፣ ብቻውን መብላት፣ ብቻውን መጠጣት ይፈልጋል። ልጅ መውለድ የማይፈልጉት አንደኛ ኑሮው ይከብደናል ብለው ስለሚያስቡ ነው አይደል? እኛ ራሱ መኖር አልቻልንም፣ እንዴት ነው ልጆቻችን የምናኖረው? ብዙ ልጅ ወልጄ ምን አደርጋለሁ ይልና አንድ ልጅ ወይ ሁለት ልጅ ከወለደ በኋላ አንዳንዶች እንደውም አስቀድሞ የወሊድ መቆጣጠሪያውን እየተጠቀሙ ባለጸጋ እስኪሆኑ ድረስ ይጠብቃሉ አይደል? ከዛ በኋላ ደግሞ ልጅ ልውለድ ሲሉ እምቢ ይላል። ልጅ የማይፈልግ ከሆነ አንድ ሰው ዘር መዝራት የለበት። ዘር ከዘራ ደግሞ የዘራውን ዘር ምን ማለት ማቋረጥ የለበትም።
ሰላም ጤና ፍቅር ለሁላችን ይሁን። ውድ የኢቲአርት ሚዲያ ቤተሰቦቻችን፣ እነሆ የመጽሐፍ ዳሰሳችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። በዚህኛው ሳምንት የትኛውን መጽሐፍ ልንዳስስ ወደን ማንንስ እንግዳ አደረግን የሚለውን አብረን የምናይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። ተመልሰናል። ውድ ተመልካቾቻችን እንግዲህ ከጎናችን አንድ መምህር አሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለኢቲአርት ሚዲያ እንግዲህ የመጀመሪያው አይደለምና ከዚህ በፊትም በጣም የተወደደ ፕሮግራም ነበረ። ከእርሶ ጋርም ጥሩ ጊዜ አሳልፈን ነበረ በወጣቶች ጉዳይ ላይ፣ በተለይ ደግሞ ኦርቶዶክሳዊ የትዳር ጉዞ የሚለውን ቅጽ አንድ የሆነውን ማንን ላግባ የሚለውን ከእርሶ ጋር ዳሰን ነበረ። አሁን ደግሞ በተመልካቾችም መልካም ፍቃድና እኛም ደግሞ ስለወደድ ነው ሌሎችም መማር አለባቸው ብለን ያሰብነውን ደግሞ ቅጽ ሁለትን ለእጮኛሞችና ትዳር ለመመስረት ላሰቡ ሰዎች ቆንጆ መማሪያ ይሆናል ብለን ደግሞ ዛሬ ቅጽ ሁለትን ይዘን መጥተናል። ከእርሶ ጋርም ጥሩ ቆይታ ይኖረኛል ብዬ አስባለሁ። በአጠቃላይ ስለ መጽሐፉ እናወራና ደግሞ ዝርዝር ሀሳቦችን እንደባለፈው እናወራለን።
ያው እንግዲህ መጽሐፉ የመጀመሪያው ማንን ላግባ ብሎ ከተጻፈው ቀጥሎ ያለ ቅጽ ሁለት ነው። ኦርቶዶክሳዊ የትዳር ጉዞን ነው የሚያስተምረው። ያው ሁላችንም እንደምናውቀው ኦርቶዶክሳዊ ቤተሰብን ለመመስረት ክርስቲያኖች ኦርቶዶክሳዊ ቤተሰብ እንዲኖራቸው ጥረት ከሚያደርጉ መምህራን መካከል አንዱ ያው መምህር ገብረ እግዚአብሔር ኪደ የጻፉት መጽሐፍ ነው። ይሄ ኦርቶዶክሳዊ የትዳር ጉዞ መጽሐፍ የሚናገረው ምንድን ነው? አንደኛ ትዳር ሁለት ሰዎች አብረው የሚጓዙት መንፈሳዊ ጉዞ መሆኑን ይናገራል። በሁለተኛ ደረጃ ደግሞ ይሄ መንፈሳዊ ጉዞ በመንፈሳዊነት ተጀምሮ በዛው በመንፈሳዊነት የሚጠናቀቅ እንጂ ወደ ዓለም የሚገባ እንዳልሆነ፣ አንዳንድ ጊዜ ሰዎች በቤተ ክርስቲያን ይጋቡና ግን እንደ ዓለማዊ ሰው ይኖራሉ። ይሄ መሆን እንደሌለበት ያስረዳል። ሌላ ደግሞ ይሄ መጽሐፍ በአጠቃላይ በትዳር ሕይወት ውስጥ ሁለት ወንድና ሴቶች ጎጆ ሲመሰርቱ በዛ በትዳር ሕይወት የሚፈጠሩ ችግሮችን እንዴት መፍታት እንዳለባቸው፣ ሀብት እንዴት መያዝ እንዳለባቸው፣ ከቤተ ክርስቲያን ጋር ያላቸው ግንኙነት እንዴት መሆን እንዳለበት፣ በአጠቃላይ እነዚህንና ሌሎች በጣም ለትዳር አስፈላጊ የሆኑ ዝርዝሮችን የሚያትት እጅግ በጣም የሚጠቅም፣ በመጨረሻም ደግሞ ይህ መንፈሳዊ ጉዞ የሚጀመርበትን የሰርግን ዕለት እንዴት ትዳራቸውን መፈጸም እንዳለባቸው፣ ራሳቸውን ለቤተ ክርስቲያን እንዴት መጥተው ማሳየት እንዳለባቸው፣ ቤተ ክርስቲያን ደግሞ እንዴት እንደምትመርቃቸው በሚገባ የሚያስተምር፣ ሰዎች ወይም ክርስቲያኖች ትዳራቸውን ከመጀመራቸው በፊት ቢያነቡት ቢማሩት እጅግ በጣም የሚጠቀሙበት መጽሐፍ ነው። መምህሩንም እግዚአብሔር አገልግሎት ዘመናቸውን ይባርክልን።
አሜን። አዎ፣ እርስዎ እንዳሉት ኦርቶዶክሳዊ የትዳር ጉዞ ቅጽ 2 ለእጮኛሞች የሚለው መጽሐፍ ገብረ እግዚአብሔር ኪዴ ቆንጆ አድርጎ በ6 ምዕራፎች በተለያዩ ርዕሰ ጉዳዮች አንስቶ በ144 ገጾች አካቶና 16 ዋቢ መጽሐፍቶችን ጽፎ በ270 ብር ለገበያ አቅርቦልናል። ሁላችንም ኦርቶዶክሳዊ መጽሐፍት ቤቶች እናገኘዋለን። የበለጠ ደግሞ ወጣቶች ወደ ትዳር ከመግባታችን በፊት ብዙ ትምህርት የምንይዝበት መጽሐፍት ነውና ቅጽ 1ንም ቅጽ 2ንም እንዲሁም ደግሞ ኦርቶዶክሳዊ ቤተሰብ የሚለው የቅዱስ ዮሐንስ አፈወርቅ መጽሐፍቶችን እና ትንሿ ቤተክርስቲያን የሚለው የገብረ እግዚአብሔር ኪዴ መጽሐፎችን መመልከት ይቻላል። በተለይ እንደዚህ አይነት ትልቅ ተቋም ላይ ለመመስረት ለመገንባት እንደነዚህ አይነት መጽሐፍቶች በተለይ ደግሞ እኛ ኦርቶዶክሳውያን ወጣቶች ብዙ መስራት ይጠበቅብናል ብለን እናስባለን። እንደ መነሻ እንደ መወያያ እናንሳና በአብዛኛው psychology trick እየተባለ በየ social media የምንሰማቸው ነገሮች አሉ። የትዳር አማካሪ ነን የሚሉ ሰዎች አሉና በቤተ ክርስቲያን ዘንድ የትዳር አማካሪ እንዴት ይታያል? የንስሐ አባቶች ለዚህ በጣም መፍትሄ ያላቸው ብዬ አስባለሁ እና ንስሐ አባት እያለ ሌላ ቦታ በዓለማዊ ቦታ ገንዘብም እያወጣን የምንጠቀምበት ነገር አለና ያ ነገር እንዴት ይታያል? በተለይ በቤተ ክርስቲያን ዘንድ ቤተ ክርስቲያንስ ምን አይነት አስተምህሮ አላት በእንደዚህ አይነት ነገር?
በዚህ ዙሪያ ስናይ እንግዲህ እንደምትዩ ብዙ የትዳር አማካሪ ነን የሚሉ ሰዎች አሉ። የተሳሳተም ያልተሳሳተም ነገር ሊሆን ይችላል። አንዳንድ ጊዜም ለአንዱ የሚሰራ ለአንዱ ደግሞ የማይሆን ብቻ ሙሉ ያልሆነ ነገር ሲነገር በተለያዩ ማህበራዊ ድረገጾች እናያለን። እኛ ኦርቶዶክሳውያን ትልቁ ማስተዋል ያለብን ነገር በሳይኮሎጂ የሚሆን በየትኛውም መንገድ ትዳርን የሚያብራሩ ሰዎች ሙሉ ሊሆን አይችልም። ሳይኮሎጂው ትዳርን ሙሉ አድርጎ ለእኛ ለኦርቶዶክሳውያን ሊያብራራልን አይችልም። እንዴት ብትይ በጣም ባጭሩ የትኛውም የትዳር አማካሪ በዚህ በዓለማዊው በሳይንሳዊው መንገድ የሚያማክር የትዳር አማካሪ ስለ መንፈሳዊው ጋብቻ አይጨነቅም። የትኛውም የሳይኮሎጂ መጽሐፍ በቁርባንም ይሁን በተክሊል እንድናገባ አይመክረንም አይደል? ስለዚህ ይጎላል፣ ጎደሎ ነው። አየሽ፣ ሙሉ አይደለም። እኛ ጋር ትዳርን የመሰረተው ራሱ እግዚአብሔር ባለቤቱ ነው። ስርዓቱንም ራሱ አስቀምጦልናል አይደል? ስለዚህ እኛ ጋር የጎደለ ነገር የለም። መጽሐፍ ቅዱስ ውስጥ የጎደለ ነገር የለም። የንስሐ አባቶቻችን ጋር የጎደለ ነገር የለም። እንደነ መምህር ገብረ እግዚአብሔር ኪደ፣ እንደነ መምህር ሄኖክ ኃይሌ፣ ሌሎችም መምህራን የጻፏቸው መጻሕፍት አሉ፣ የተሟሉ ናቸው። ትዳር ከመመስረታችን በፊት በምንመሰርትበትም ጊዜ ከመሰረትንም በኋላ እንዴት አድርገን መጓዝ እንዳለብን ጥንቅቅ አድርገው የሚያስተምሩ የቤተክርስቲያን መምህራን እያሉ ራሱ መጽሐፍ ቅዱሱ እያለ ሁሉን ነገር ይመክራል አይደል? አንድም ነገር አያጎልም። እንዴት ትዳር መመስረት እንዳለብን፣ እንዴት እግዚአብሔር ፍቃድ እንደሆነ፣ እግዚአብሔር እንዴት ትዳርን እንደሚባርክ አይደለም እንዴ? ይህን ሁሉ ነገር ያብራራል ማለት ነው። ባሎች እንዴት ሚስቶቻቸውን መውደድ እንዳለባቸው አይደል? ሚስቶችም እንዴት ለባሎቻቸው መታዘዝ እንዳለባቸው፣ ለእግዚአብሔር እንደምትታዘዙ ለባሎቻችሁ ታዘዙ አይደል የሚለው መጽሐፍ ቅዱስ። እንደገና ደግሞ ባሎች ልክ ክርስቶስ ቤተክርስቲያንን እንደወደዳት እናንተም ምን ሆኑ ሚስቶቻችሁን ውደዱ፣ እንደውም መራራ አትሁኑባቸው ሁሉ ይላል። ስለዚህ ሁሉን ነገር የሚያብራራ ምንም የጎደለ ነገር ከሌለ ወደ ሌላ መሄድ አይጠበቅብንም ማለት ነው። ምክንያቱም ትልቁ ጥንቃቄ ማድረግ ያለብን ነገር የትኛውም ዓለማዊ ትምህርት መንፈሳዊውን ነገር ሊያስተምረን አይችልም። ትልቁ መሰረታዊና የሚያስፈልገው ነገር ፍቅር ነው። ብቻውን ግን ትዳርን ሊያቆም አይችልም ማለት ነው። ምክንያቱም ያንን ፍቅር ነፍስ የሚዘራበት ሕይወት የሚዘራበት ተግባር ያስፈልጋል ማለት ነው። ያ ተግባር ደግሞ ጠንካራ ባል፣ ጠንካራ ሚስት መሆን ነውና ብቻውን በፍጹም ትዳር ሊሆን አይችልም።
የእጮኝነት ጊዜ ላይ ሊኖራቸው ስለሚገቡ መንፈሳዊነት እናንሳና በአብዛኛው በእጮኝነት ጊዜ ላይ ስንሆን ምን አይነት መንፈሳዊ ሕይወት ከእጮኛዬ ጋር ሊኖረኝ ይገባል? እኔ
አሁን የእጮኝነት ጊዜ ትልቁ ባለፈው ተነጋግረናል አይደል? የእጮኝነት ጊዜ ማለት የተስፋ ጊዜ ማለት ነው። ባልና ሚስቶች ወይም ነገ ባልና ሚስቶች የሚሆኑ ወንድና ሴቶች ተነጋግረው በስርዓቱ በሕጉ መሰረት አይደል ሽምግልና ተልኮ ባልና ሚስት ሊሆኑ ተዘጋጅተው የሚቆዩበት የተስፋ ጊዜ ነው። ይሄ የተስፋ ጊዜ ደግሞ ለትዳር ትልቁ መሰረት ነው አይደለ? እና በዚህ በተስፋ ጊዜ ውስጥ ማድረግ ያለባቸው ነገር በሙሉ መለየት መቻል አለበት። አንዳንድ ጊዜ በእጮኝነት ጊዜ ውስጥ ሆነው እንደ ባልና ሚስት መሆን የሚፈልጉ ሰዎች አሉ። በእጮኝነት ጊዜ ውስጥ አንደኛ የእጮኝነቱን ጊዜ አለማርዘም፣ እንደው ልዩ ልዩ ችግር ካልተፈጠረ በስተቀር በጣም ረጅም ጊዜ አለማድረግ። ልብንና ኩላሊትን የሚመረምር እግዚአብሔር አለ አይደል? ብዙ ነገር በእምነት ነው የሚሆነው። በሁለተኛ ደረጃ ደግሞ በሃይማኖት ጸንቶ መቆየት። በሃይማኖት ያልጸና ሰው የእጮኝነት ጊዜውም መልካም ሊሆን አይችልም፣ የትዳር ጊዜውም መልካም ሊሆን አይችልም ማለት ነው። ሶስተኛ በድንግልና መቆየት ነው። ምክንያቱም ሳይጋቡ በመኝታ አንድ ሊሆኑ ስለማይችሉ እጮኝነት ወደ ትዳር ለመግባት የተስፋ ጊዜ ስለሆነ በትዳር ውስጥ የሚደረጉ ነገሮች በእጮኝነት ጊዜ መደረግ የለባቸው። በእጮኝነት ወቅትም በትዳርም ውስጥ አብሮ የሚቀጥል ሁለቱም ጋር የሚያስፈልገው ፍቅር ነው። ሌላው ነገር ግን የትዳር ጊዜ እስኪደርስ ለምሳሌ በድንግልና አብሮ መቆየት፣ ጸንቶ መቆየት፣ እንደገና ደግሞ አብሮ አለመኖር። ከጋብቻ በፊት ሁለት ሰዎች እጮኛሞች ስለሆኑ ብቻ እናትና አባታቸው ስለፈቀዱ ብቻ አብሮ መኖር አያስፈልግም። አሁን ብዙ ጊዜ እየተለመደ መጣ አይደል? አብሮ መኖር ብቻ አይደለም።
ከትዳር በፊት
የሚገርምሽ ሳይጋቡ እጮኛሞች ስለሆኑ ብቻ፣ ሽማግሌ ስለተላከ ብቻ፣ የልጅቷ ቤተሰቦች እሺ ስላሉ ብቻ ብዙ ጊዜ አብሮ መቆየት ልጅ እስከ መውለድ አይደል? ሳይጋቡ እስከ መቆየት ወይም ደግሞ የ5 ወር የ6 ወር ነፍሰ ጡር እስክትሆን ድረስ መቆየት እንዲህ እንዲህ የሚደረግ ነገር አለ። በፍጹም በእጮኝነት ጊዜ አብሮ መኖር አይፈቀድም ማለት ነው። ስለዚህ አብሮ መኖር አይገባም። በዚህ በዚህ መልኩ ራሳቸውን መጠበቅ፣ ሌላው ከንስሐ አባታቸው ጋር መገናኘት። ወንድና ሴቶች በእጮኝነት ጊዜያቸው ወደ ቤተክርስቲያን በመሄድ የንስሐ አባታቸውን ማማከር፣ ከንስሐ አባታቸው መማር፣ የሚያስፈልጉትን መንፈሳዊ ነገሮች ሁሉ ማሟላት ያስፈልጋል ማለት ነው።
እዚሁ ስለ ድንግልና ላይ እናንሳና ድንግል ሆነው የስርዓተ ተክሊል የማይፈጸምላቸው አሉ ወይ? አንደኛውስ ድንግል ቢሆን ደግሞ አሁን ላይ ይህም ጥያቄ ነው፣ ከተመልካቾች የደረሰኝ ጥያቄ ነው እና አንዳቸው ድንግል ሆነው በአንዳቸው የሚባል ነገር አንዳንድ ማስተምሮች እንደ ንስሐ አባትም ልዩነቶች ደግሞ እንደዛ የሚባል ነገር አለና እሱስ እንዴት ይታያል?
አሁን እንግዲህ እዚህ ፍትሐ ነገሥት አንቀጽ 24 ቁጥር 906 ላይ ከሚጋቡት አንዱ ድንግል ቢሆን ብቻውን ይባረክ ይላል። እንግዲህ ፍትሐ ነገሥታችን ትልቁ ስርዓተ ቤተክርስቲያንን የሚያስተምረን የተቀደሰ መጽሐፍ ነው አይደለ? አንቀጽ 24ን እንደውም ሁሉም ሰው ከመጀመሪያው እስከ መጨረሻው ስለ ትዳር ስለሚናገር ቢያነቡት መልካም ነው። ስለዚህ አንዱ ድንግል ሆኖ አንዱ እሷ ድንግል ባትሆን ወይም ደግሞ እሷ ድንግል ሆና እሱ ድንግል ባይሆን ድንግል የሆነው ሰው ብቻውን ነው የድንግልናውን ዋጋ የሚያገኘው ወይም ተክሊል የሚደረግለት ማለት ነው። ብቻውን ይባረክ ስለሚል ምክንያቱም ለምን መሰለሽ ተክሊል የድንግልና ሽልማት ነው አይደለ? ከዚህ በፊት ተነጋግረናል። ስለዚህ ይሄ የድንግልና ሽልማት የሚሰጠው ደግሞ ሽልማቱ ለሚገባው ሰው ብቻ ነው። ስለዚህ እሱ ከሆነ በድንግልና ጸንቶ የቆየው እሱ ይገባዋል ሽልማቱ። ስለዚህ ያ ተክሊል ለብቻው ይደረግለታል ማለት ነው። እሷ ደግሞ ተክሊል ሳይደረግላት ጋብቻው በአጠቃላይ በተክሊልም ይሁን በተክሊልም አይሁን ጋብቻው የሚጸናው ወይም የሚታሰረው መጨረሻ በስጋው ደሙ ነው አይደል? በቅዱስ ቁርባን ነው። ስለዚህ አንዱ ድንግል ያልሆነው በዛው በተሰጠው፣ ድንግል የሆነው ደግሞ ሽልማቱን አድርጎ ጋብቻቸውን ይፈጽማሉ ማለት ነው። ግልጽ ነው አይደለ? ተክሊሉ የድንግልና ሽልማት እንጂ የጋብቻ ማስተሳሰሪያ አይደለም። ግልጽ ነው። ስለዚህ የድንግልና ሽልማቱን ትቀበላለች ድንግል ስትሆን፣ ጋብቻ ማስተሳሰሪያው ቁርባን ስለሆነ ሁለቱም ይቆርባሉ ማለት ነው። ስለዚህ አንዱ ብቻውን መባረክ ይችላል። ግልጽ ነው አይደለ? ተክሊል የማይፈጸምላቸው ሰዎች አሉ። ፍትሐ ነገሥቱ እንደሚያስቀምጠው እነዚህ ምን አይነት ሰዎች መሰሉሽ? መጀመሪያ በድንግልና ለመኖር በምንኩስና ለመኖር ቃል ይገባሉ፣ ለእግዚአብሔር ይሳላሉ ማለት ነው።
እኔ በምንኩስና ሕይወት ነው የምኖረው ብለው ስለት ይሳላሉ። ከዛ በኋላ ያ ነገር አልሆንላቸው ሲል ሲከብዳቸው፣ ይሄ በዓለም የሚኖረው ሕይወት እያሸነፋቸው ሲመጣ ወደ ዝሙት ጠንቅ እንዳይገቡ ወደ ጋብቻ ይገባሉ ማለት ነው። ስለዚህ መጀመሪያ ድንግልናቸውን ለእግዚአብሔር ስለተሳሉ ድንግል እንደሆኑ ሰዎች ተክሊል አይፈጸምላቸውም ማለት ነው። እንደውም ፍትሐ ነገሥቱ የሚናገረው ምንድን ነው? ሁለተኛ ሚስት እንዳገቡ ሰዎች ነው የሚቆጠሩት። ለምን? ቃላቸውን ስላፈረሱ። ግልጽ ነው። ምናልባት ይህንን የሚያዳምጡ ሰዎች በደንብ ግልጽ እንዲሆንላቸው መንፈሳዊ ጉዞና ሩጫ ተመሳሳይ ነገር ነው አይደል? እና ሩጫ የሚሮጡ ሁለት ሰዎችን እኔ ማራቶን የሚሮጥ አለ፣ 10,000 ሜትር የሚሮጥ ሯጭ አለ አይደል? ማራቶን የሚሮጠው መጀመሪያ ነው የሚዘጋጅ አይደል እንዴ? ድንገትና አንተ 10,000 ሩጥ አይባልም አይደል? ብዙውን ጊዜ ደግሞ ትልልቅ ሩጫዎች ለምሳሌ ከሀገራችን ወደ ውጭ ሀገር ተሄዶ፣ ስለዚህ መጀመሪያ ተዘጋጅተው ነው የሚሄዱት። በተዘጋጀበት ነው የሚሮጠው። 10,000 የሚሮጠውም ማራቶን አይሮጥም አይደል? ከዛ ይሄ ማራቶን ሮጣለሁ ብሎ የተዘጋጀው ሯጭ እየሮጠ ሲደክመው አይ 10,000 ሜትር ላይ ባቆም 10,000 ብሮጥ ይሻለኛል ብሎ ከሁሉም ቀድሞ 10,000 ሜትር ጋር ሲደርስ ቢያቋርጥ ልክ 10,000 ሜትርን ሮጠው እንዳሸነፉ ሰዎች ይሸለማል እንዴ? ለምን? መጀመሪያ የተነሳበትን ዓላማ ምን ብሎታል? አቋርጦታል ማለት ነው። ስለዚህ ሽልማት የሚገባው አይደለም ይሄ ሰው። ግልጽ ነው። እዛ ጋር እኮ ቆሞ የሚሸለም ሌላ ሰው አለ። ግን ያ መጀመሪያም የተነሳው ለዛ ስለሆነ ነው። ልክ ይሄኛውም እንደዛው ነው። በምንኩስና ሕይወት እኖራለሁ ብሎ አንድ ሰው ከተነሳ የጀመረው ጉዞ የምንኩስና ሕይወት ነው። ግልጽ ነው። ስለዚህ ያን የጀመረውን ጉዞ አቋርጦ ማግባት ነው የሚፈልገው ካለ የድንግልናውን ለእግዚአብሔር ተስሎ የጀመረውን ጉዞ ስላቋረጠ ሁለተኛ እንደሚያገባ ሰው ነው የሚቆጠረው ማለት ነው። ስለዚህ በቁርባን ነው የሚያገባው እንጂ ተክሊል አይገባውም ማለት ነው። ግልጽ ነው። ከዚሁ አያይዞ እስከ መጨረሻ የጸና ነው የሚሸለመው። ስለዚህ በአንድ በኩል ያልጸናው ነገር ስላለ እዚህ ጋር ሽልማት አይገባውም፣ ወይም ያለ ተክሊል በቁርባን ነው የሚያገባው ማለት ነው።
አሁን ላይ እኛ ያለነው ወጣቶች ሁላችንም ትዳር የሚመስለን የአንድ ቀን የሰርግ ቀናችን ብቻ ነው የሚመስለን እና ትንሽ ትንግርት ውስጥ እየገባን ነው። በቃ እንትኑ ዝማሬው ሰርግ ላይ በቃ ያለው ሴሬሞኒው ምናምን ነገር ይመስለንና ትዳር አንዷን ቀን አስበን ግን ህይወት ዘመናችን ሙሉ የምንኖረውን ህይወታችን እየረሳን ነውና ከሰርጋችን ቀንስ በኋላ ምን አይነት ህይወት፣ ምን አይነት የክርስትና ህይወት መኖር አለብን ብለው ያስባሉ?
ይሄ በጣም አስፈላጊ ነገር ነው። ብዙ ሰው ሊያስተውለው ይገባል። ብዙውን ጊዜ ወንድና ሴቶች ለመጋባት ሲሞክሩ በጣም የሚያስጨንቃቸው ነገር የሰርጋቸው ቀን አንድ ቀን ነው አይደል? የሰርግ ቀን እንደ አንዳንድ ሰው ሲያበዛው ሽምግልናውንም ሰርግ ያደርገዋል፣ ሰርጉንም ሰርግ መልሱንም ሰርግ ያደርገዋል። ሆነም ቀረም ከ3 ቀን አያልፍም አይደል እንዴ? አሁን አንድ ቀን ለሚፈጸመው ለሰርጉ ቀን በጣም ይጨነቁና ከዛ በኋላ ለሚኖራቸው ረጅም ጉዞ ግን ሳይጨነቁ ወደ ትዳር የሚገቡ ሰዎች አሉ። ይህ አስፈላጊ አይደለም። በጣም የሚገርምሽ ነገር ሲጀመርም ማለት ነው ሰርግ ሳይኖር ትዳር ሊመሰረት ይችላል። ግልጽ ነው። ትዳር ሳይኖር ግን ሰርግ አይኖርም። ሁለት ወንድና ሴቶች እኮ ያለ ሰርግ መጋባት ይችላሉ አይችሉም እንዴ? ይችላሉ። ቤተክርስቲያን መርቃ ቁርባን አቁርባ ቅዳሴ ቀድሳ መርቃ ትሸኛቸዋለች። ሁለቱ ባልና ሚስት ይሆናሉ ማለት ነው። ያለ ጋብቻ ግን ሰርግ አይኖርም። ብቻውን እንዴት ነው የሚኖረው? ስለዚህ ትልቁ አስፈላጊው ጋብቻው ነው። ሰርጉ የሰርጉ ሴርሞኒ አይደለም ማለት ነው። እኛ ለዛ አይደለም ብዙ መጨነቅ ያለባቸው። እርግጥ ልክ ነው፣ የሰርግ ቀን የደስታ ቀን ነው። ዘመድ አዝማድ የሚገናኝበት፣ እግዚአብሔር የሚመሰገንበት ትልቅ ክብር ስለሆነ ማለት ነው። እግዚአብሔር የመሰረተው ትልቁን፣ እግዚአብሔር የፈቀደው ትልቁን ድርጅት፣ ትልቁን የትዳር የህይወት ጉዞ የሚመሰርቱበት ቀን ስለሆነ ተድላ ደስታ ቢደረግ ይሄ መልካም ነው። ካህናት አባቶችም ቤተክርስቲያን ያለው ስርዓት ካለቀ በኋላ ወደዛ ይሄዳሉ። ነገር ግን አብዝተው መጨነቅ ያለባቸው ከሰርጉ በኋላ ስላለው ህይወት ነው መሆን ያለበት ማለት ነው። አንዳንድ ጊዜ ሀብታቸውን በሙሉ ወይም ደግሞ በብቸኝነት ጊዜያቸው ያጠራቀሙትን በሙሉ በሰርጋቸው ቀን ይጨርሱትና ከዛ በኋላ ይቸገራል። ለምሳሌ ተበድሮ ሰርግ የሚያሰርግ ሰው አለ።
የብድር ህይወት
ይህ ሰው ከዛ በኋላ እንዴት ነው ህይወቱን የሚመራው?
የሚኖረው ህይወት
አየሽ። ስለዚህ ብዙዎች መጨነቅ ያለባቸው ስለ ሰርጉ ቀን አይደለም መሆን ያለበት።
ስለ ትዳር
መጨነቅ ያለባቸው አንደኛ በስርዓተ ቤተ ክርስቲያን ስለ መጋባታቸው፣ ሁለተኛ ከጋብቻ በኋላ ስላለው ህይወት ነው መጨነቅ ያለባቸው። ምክንያቱም ከጋብቻ በኋላ ያለው ህይወት ምን አይነት መሰለሽ? ብዙዎቹ ልክ በፊልም የምናየው እንደምናየው አይነት ሌሎች ባልና ሚስቶች በውጭ ስራ ሲሄዱ፣ ሲዝናኑ፣ ቤተክርስቲያን ሲሄዱ የምናየው አይነት ነው የሚመስለን። አንቺ አስተውለሽው ታውቂያለሽ? ለምሳሌ ፊልምም ላይ ስናየው ችግሮችን በቀላሉ ይፈታሉ አይደለም? ህይወታቸውም ደግሞ እጅግ በጣም የተዋበ ነው የሚሆነው እና ከፈተናው የሚያምረው ነገር ነው የሚበዛው አይደል? የተጋቡ ሰዎችንም ስናይ ለምሳሌ ቤተክርስቲያን ሲሄዱ ስናይ ነጫጭ ለብሰው እግዚአብሔር በልጅ ከባረካቸው ልጅ ይዘው በጣም ያምራሉ አይደል? ውስጥ እኮ ደግሞ በጣም ብዙ ፈተና አሸንፈው ሊሆን ይችላል እኒህ ሰዎች አይደል? የሆነ ቦታ ሊዝናኑ ሲሄዱ መጀመሪያ ብዙ ዋጋ ከፍለው እኮ ሊሆን ይችላል። ግልጽ ነው አይደለ? እኛ የምናየው ከላይ ከላይ ያለው ትዳር እንደዛ የሚመስለን ጊዜ እንደዛ አይደለም መሆን ያለበት። እንደውም የሰርግ ቀን ከመጨነቅ በላይ በትዳር ህይወታቸው እንዴት መኖር እንዳለባቸው ያንን ነው በደንብ ማሰብ ያለባቸው። የትዳር ጉዞ ቀላል ስላልሆነ ማለት ነው። እንደውም ምን መምሰል አለበት ካልሽኝ ይሄ የትዳር ጉዞ የአባቶቻችንን ትዳር መምሰል አለበት። ከዚህ ቀደም በመጽሐፍ ቅዱስ የተጻፉ በገድላት የተጻፉ ብዙ ታሪኮች አሉ አይደለ? የነሱን የአባቶቻችንን ህይወት መምሰል መቻል አለበት አንደኛ። ሁለተኛ ይሄ የትዳር ጉዟቸው ከመንፈሳዊው አገልግሎት ያልተለየ መሆን መቻል አለበት። አንዳንድ ጊዜ እንዴት መሰለሽ፣ በቤተ ክርስቲያን ይጋቡና ሰዎች ከዛ ዓለማዊ ኑሮ መኖር ይጀምራሉ። መንፈሳዊ ሰው ከሆንሽ በመንፈሳዊ ህይወትሽ ነው መቀጠል ያለብሽ አይደል? በቤተ ክርስቲያን ጋብቻሽን ከፈጸምሽ በኋላ እንደ ዓለማውያን ዝም ብለሽ ዓለምን መስለሽ መኖር የለብሽም። ስለዚህ ይህንን ማስተዋል ያስፈልጋል ማለት ነው። ሌላው ሰው ከተጋባ በኋላ የብቻ የሚባል ነገር የለም። ለብቻሽ የኔ ብቻ ነው የምትይው የለም። የባልሽ የሆነው ሁሉ የማን ነው? ያንቺ ነው።
የኔ ነው።
ያንቺ የሆነው ሁሉ ደግሞ የማን ነው?
የባሌ።
የባልሽ ነው የሚሆነው ማለት ነው። ለብቻሽ የሚሆን ከሆነማ ይሄ ልዩነት ይፈጥራል። ሌላው ነገር ደግሞ እጅግ በጣም ትዕግስተኛ መሆን ያስፈልጋል። አንድ ሰው በትዳር ህይወት ውስጥ ሲኖር የትዳር ጉዞ እንደው ዝም ብሎ ጉዞ አይደለም፣ መንፈሳዊ ጉዞ ነው። ስለዚህ ሁሉ ነገር አልጋ ባልጋ ላይሆን ይችላል ማለት ነው። ስለዚህ በጣም ትዕግስተኛ በመሆን አንድ ሰው ትዳሩን ሊመራ ይገባል ማለት ነው። ባለትዳር ሲሆን አንድ ሰው እናት አባት ይሆናል አይደል? ባልና ሚስት ይሆናል። የቤተሰብ አስተዳዳሪ ይሆናል። ለቤተሰቡ ካህን ይሆናል ባል። ሚስት ለቤተሰቧ መስመር የምታስይዝ ትሆናለች። ስለዚህ ይህን ሁሉ ነገር አስቀድሞ ማወቅ መማር ያስፈልጋል ማለት ነው።
ቃልት ያሰማልን መምህር። እንግዲህ ውድ የኢቲአርት ሚዲያ ቤተሰቦቻችን እነሆ ያማረ ቆይታ እያደረግን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ትቆይ ዘንድ በአክብሮት እንጋብዛለን። ተመልሰናል ወደ ተመልካቾቻችን። እንግዲህ ኦርቶዶክሳዊ የትዳር ጉዞ ለእጮኛሞች የሚለውን መጽሐፍ እየዳሰስን እንገኛለን። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። እንግዲህ መምህር አንድ ሌላ ጥያቄ፣ ከተጋቡ በኋላ ሩካቤ ስጋ በስንተኛው ቀን ይፈጸማል? አንዳንዶች በሶስተኛው ቀን ይላሉ፣ ቅዱስ ቁርባንም ስላለ ከ3 ቀን በኋላ ነው የሚሉም አሉ። አንዳንድ አስተምሮቶች ደግሞ ከ40 ቀንም የሚሉ አሉ። ትክክለኛው የቱ ነው የሚለውን እናንሳ።
አሁን አንድ ወንድና ሴት ባልና ሚስት ከተጋቡ በኋላ ያው መኝታው ቅዱስ ነው፣ መጽሐፍ እንዳስተማረን አይደለ? የተቀደሰ መኝታ ነው። ስለዚህ ሲጋቡ ስጋውና ደሙን ይቀበላሉ። ስለ ስጋው ወደሙ ክብር፣ ስለ ስጋውና ስለ ደሙ ክብር ሲባል ከ3 ቀን በኋላ ይሄ ሩካቤ ቢፈጸም ምንም ችግር የለውም ማለት ነው።
ይህንን ስንል ግን የተቀደሰ መሆኑን መርሳት የለብንም። በእግዚአብሔር የተፈቀደ የተቀደሰ መኝታ ነው። ነገር ግን ስለ ስጋው ደሙ ክብር ሲባል ከ3 ቀን በኋላ አይ 7 ቀን ነው መቆየት ያለብን የሚሉ አሉ። እኒህም ለሚችሉት መልካም ነው። 7ቱን ቀን እግዚአብሔር የትዳር ጉዟቸውን የትዳር ዘመናቸውን እንዲባርክላቸው በጸሎት እየተጉ ይቆያሉ። ይህም መልካም ነው። ከ40 ቀን በኋላም ቢሆን ይሻላል የሚሉም ካሉ ይህም ደግሞ በጣም መልካም ነው። ከተቻላቸው 40ውን ቀን እግዚአብሔርን እየለመኑ እየጸለዩ የትዳር ጉዟቸውን የሚጸድቁበት፣ የሚባረኩበት፣ የሚያተርፉበት፣ ልጆች የሚወልዱበት፣ የእግዚአብሔርን መንግስት የሚወርሱበት እንዲያደርግላቸው በጸሎት እየተጉ ቢቆዩ መልካም ነው የሚሆነው ማለት ነው። ስለዚህ ሁሉም ጥሩ ነው። ከ3 ቀን በኋላም የሚለው ከሳምንት በኋላም ቢሆን 40 ቀንም እቆያለሁም ቢል መንፈሳዊነቱ አይደል እየጨመረ የመጣው? ለስጋ ከሚባለው ይልቅ ለነፍስ የሚባለው ይበልጣል አይደል? ስለዚህ ሁሉም መልካም ነው ማለት ነው እና ሁሉም ይቻላል።
እንጂ የተለየ ሕግ ኖሮት አይደለም 3 ቀን፣ 7 ቀን፣ 40 ቀን የሚባለው ማለት ነው።
አዎ ይሄ አሁን 3ቱ ቀን ከ3 ቀን በፊት መፈጸም አይቻልም። ይሄ ክልክል ነው። ምክንያቱም ቅዳሴ አስቀድሰው ስጋው ደሙ ተቀብለው ነው አይደል የተጋቡት። አንድ ሰው ስጋው ደሙ ከተቀበለ በኋላ ለ3 ቀን የተቀደሰውን መኝታ አይፈጽምም ማለት ነው። ግልጽ ነው። ባልና ሚስት በመኝታ እንዳይሆኑ ስለ ስጋው ደሙ ክብር። ከ3 ቀን በኋላ ግን ይፈቀዳል። 7 ቀን እቆያለሁ ቢል አንድ ሰው ያም መልካም ነው። 40 ቀን እቆያለሁ ቢል ያም መልካም ነው።
እንደ ሰዎቹ መልካም ፍቃድ ማለት ነው።
እንደነሱ ፍላጎት ነው። አቅም አለን። ለምሳሌ ልንገርሽ፣ አንድ ሰው እጾማለሁ ወይም እበላለሁ መብላት የሚፈልግም መጾም የሚፈልግም ሰው ቢመጣ ለማን ነው እኛ የምናደላው? ለሚበላው ሳይሆን ለሚጾመው ነው አይደል? ከመብላት ጥቅም ላይገኝ ይችላል። ከጾም ግን በረከት ይገኛል አይደል? ስለዚህ ይሄኛው የበለጠ በረከት የሚያስገኝ ስለሆነ አንድ ሰው ጾም አለው ቢል እንደው በትንሳኤ ካልሆነ በስተቀር እሰየው ደግ አደረክ ነው የሚባል አይደል? ቢጾም የበለጠ ከእግዚአብሔር ጋር ስለሚገናኝ፣ ይሄኛውም ደግሞ እንደው እቆያለሁ ቢል አንድ ሰው መንፈሳዊነቱ እኮ ነው። እንደው በቤተ ክርስቲያናችን ታሪክ እኮ ተጋብተው በመኝታ አንድ ሳይሆኑ የሚኖሩ እኮ ቅዱሳን አባቶች እኮ አሉ። አይደለም እንዴ? እስከ መጨረሻው አንድ ሳይሆኑ እኮ ነው እግዚአብሔር ፈቅዶላቸው፣ ሁለቱ ግን ሩካቤ ሳይፈጽሙ አብረው ይኖራሉ። ይሄ ታሪክ አለ አይደል በቤተ ክርስቲያን። ስለዚህ እንኳን 40 ቀን የሚቻለው ከዛም በላይ ቢቆይ በረከት ነው የሚሆነው። ነገር ግን ሁለቱ ተግባብተውበት ነው መሆን ያለበት። ከ3 ቀን በፊት ግን ቀድሞ ይሄ ፈጽሞ አይቻልም። ይሄ ነው የቤተክርስቲያናችን ስርዓት የሚያስተምረው።
መልካም። አሁን እንግዲህ ስለ ባለትዳሮች ስለ ትዳር ህይወት ነው እያነሳን ያለ ነውና እዚሁ በትዳር ህይወት ላይ የወሊድ መቆጣጠሪያ የሚጠቀሙ ባለትዳሮች ሊኖሩ ይችላሉና ቤተክርስቲያን ስለ እንደዚህ አይነት ነገር ምን ትላለች? የወሊድ መቆጣጠሪያ ይፈቀዳል ወይ በቤተክርስቲያን የሚለውን ነገር እስቲ እናንሳ።
ያው የወሊድ መቆጣጠሪያ ይፈቀዳል አይፈቀድም ነው አይደል? እንቅጩን መናገር ይሻላል አይደል?
አዎ፣ እሺ።
ግልጽ የሆነውን ነገር የወሊድ መቆጣጠሪያ ቤተክርስቲያን ክርስቲያኖች የወሊድ መቆጣጠሪያ እንዲጠቀሙ አትፈቅድም፣ አታስተምርም።
አዎ።
ቁርጥ ያለው ነገር ይሄ ነው። እንዴት ማለት ይቻላል? በመጀመሪያ ደረጃ ልጆች የእግዚአብሔር ስጦታዎች ናቸው አይደል? እየሰማሽኝ ነው?
አዎ፣ እያደመጥኩኝ ነው።
እንዴት መሰለሽ፣ አሁን ልጆች የእግዚአብሔር ስጦታዎች ናቸው። ልጅን የሚሰጥ እግዚአብሔር ነው። ባልና ሚስቶች ከተጋቡ በኋላ ልጅ ይወልዳሉ። እግዚአብሔር የሰው ልጅ ከባረከበት ነገር አንዱ ልጅ ነው። የወሊድ መቆጣጠሪያ መጠቀም ደግሞ ልጅ እንዳይወለድ ማድረግ ነው አይደለ? ስለዚህ እግዚአብሔር ገና መጀመሪያ የሰው ልጅ ሲባርክ ብዙ ተባዙ ምድርን ሙሏት ብሎ ባረካቸው። የወሊድ መቆጣጠሪያ የሚጠቀም ሰው አልባረክም ያለ ሰው ነው ማለት ነው፣ አንደኛ ደረጃ። ምክንያቱም የሰው ልጅ መውደዱን የገለጸበት መንገድ አንዱ በልጅ መባረክ ነው። እግዚአብሔር አዳምና ሔዋንን ቢሆን ብዙ ተባዙ ምድርን ሙሏት አላቸው። ኖህንም ቢሆን ከዛ በኋላ እንደገና ሲባርከው ብዙ ተባዙ ምድርን ሙሏት ብሎ ኖህን ባረከው እግዚአብሔር። እንደገና ወደና አብርሃም ሲመጣ የሚወደውን አብርሃምን ቤተሰቦቹን ትቶ እግዚአብሔርን ተከትሏልና ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ ምን እልልሃለሁ አበዛልሃለሁ ብሎታል። ስለዚህ ብዙዎቹን ወዳጆቹን እግዚአብሔር የባረከበት አንዱ መንገድ በልጅ ነው ማለት ነው፣ ዘርን በማብዛት። ስለዚህ ልጅ አልፈልግም የሚል ሰው አንደኛ አልባረክም ብሎ እምቢ ያለ ሰው ነው ማለት ነው። በሁለተኛ ደረጃ ቅዱስ ዮሐንስ አፈወርቅም እንደሚያስተምረው የወሊድ መቆጣጠሪያ የሚጠቀም ሰው ስግብግብ የሆነ ሰው ነው፣ ወይም ንፉግ ሰው። ንፉግ ሰው ብቻውን መኖር፣ ብቻውን መበልጸግ፣ ብቻውን መብላት፣ ብቻውን መጠጣት ይፈልጋል። ግልጽ ነው አይደለ? ስለዚህ ንፉግ መሆን ነው። ምክንያቱም እስኪ አስቢው፣ የሚመግብ ብዙውን ጊዜ ሰዎች የወሊድ መቆጣጠሪያ የሚጠቀሙት እኮ ልጅ መውለድ የማይፈልጉት አንደኛ ኑሮው ይከብደናል ብለው ስለሚያስቡ ነው አይደለ? እኛ ራሱ መኖር አልቻልንም፣ እንዴት ነው ልጆቻችን የምናኖረው? ብዙ ልጅ ወልጄ ምን አደርጋለሁ ይልና አንድ ልጅ ወይ ሁለት ልጅ ከወለደ በኋላ አንዳንዶች እንደውም አስቀድሞ የወሊድ መቆጣጠሪያውን እየተጠቀሙ ልጅ እስኪወልዱ ባለጸጋ እስኪሆኑ ድረስ ይጠብቃሉ አይደል? ከዛ በኋላ ደግሞ ልጅ ልውለድ ሲሉ እምቢ ይላል። ልጅን የሚሰጥ ማን ነው? እግዚአብሔር። አንዲት ሴት ምድር ዘር ከተዘራባት በኋላ እኮ አታብቂ አትባልም። ዘር ከዘራባት ገበሬው ምድር ምን ትላለች? ታበቅላለች። እንዲህ ያቺ ሴት ዘር ከተዘራባት በኋላ እንዳታበቂ ብሎ መከልከል ማለት ምን ማለት ነው? ዘር የሚገኝባትን ሴት የዘር ማጥፊያ ማድረግ፣ ሴትን ልጅ ላልተገባ ዓላማ ማዋል፣ የሴት ልጅ ማህፀን እግዚአብሔር የፈጠረው ነፍስ፣ እግዚአብሔር የፈጠረው ልጅ የሚገኝበት ነው አይደለ? ያ ዘር የሚገኝበት የሚወለድበትን ዘር የሚጠፋበት ማድረግ፣ አይሽ ላልተገባ ዓላማ ማዋል ማለት ነው። ልጅ የማይፈልግ ከሆነ አንድ ሰው ዘር መዝራት የለበትም። ዘር ከዘራ ደግሞ የዘራውን ዘር ምን ማለት ማቋረጥ የለበትም። ስለዚህ ቤተክርስቲያን ፈጽሞ ክርስቲያኖች የወሊድ መቆጣጠሪያ እንዲጠቀሙ አትፈቅድም ማለት ነው። ነገር ግን እንዴት አድርገን እንኖራለን? አንድ ሰው ሁለት ልጅ፣ ሶስት ልጅ፣ 10 ሌላም ሊወልድ ይችላል። እንዴት ነው የሚያስተዳድረው ብለው ለሚጨነቁት ደግሞ ይሄ የእምነት ማነስ ነው። እግዚአብሔር ሁሉን ማድረግ የሚችል አምላክ ነው። የሰማይ ወፎችን ተመልከቱ ብሏል አይደል እግዚአብሔር። እነሱን የሚመግብ አምላክ የእኛን ልጆች ለምንድን ነው የማይመግበው? ይመግባል። ስለዚህ የወሊድ መቆጣጠሪያ የሚጠቀም ሰው እምነት የጎደለው ሰው ነው ማለት ነው። በግልጹን ስንነጋገር ስግብግቦችም እምነት የጎደለንም መሆን የለብንም። በእኛ ቤተክርስቲያን አባቶቻችን ሲያስተምሩ እንደውም ሙሴን መመልከት እኮ ይቻላል። ሙሴን እግዚአብሔር ትሞታለህ ሲለው ልጆችን ቤተሰቦችን እንዴት አድርጌ ሲለው እግዚአብሔር እየመራ ወደ ባህር ወሰደው አይደል? ከባህሩ መካከል አንዲት ድንጋይ አንሳ አለው እግዚአብሔር መልአክ፣ አነሳት። ያችን ድንጋይ ከሁለት እንዲሰብራት ነገረው። ከሁለት ሲሰብራት እዛች ድንጋይ ውስጥ አንድ ትንሽዬ ትል አለች። ከትሏ ጎን ለጎን ሁለት በጣም ቀጫጭን የሆኑ ሳሮች አሉ። ይችኛዋን ሳር ትሏ በልታ ስትጨርስ ያችኛዋ ትበቅላለች። ያችኛዋን በልታ እስክትጨርስ ይችኛዋ ትበቅላለች። እንዲህ እያደረገ ያችን ትንሽዬዋን ትል ባህር ውስጥ በድንጋይ መካከል እግዚአብሔር ይመግባል። ታዲያ ይችን ትል የሚመግብ አምላክ የምመግብ አምላክ ያንተን ልጆች አልመግብም ወይ ሲለው እግዚአብሔር ለሙሴ፣ ሙሴ ከእግዚአብሔር ጋር ተስማምቷል ማለት ነው። የእኛን ልጆች እግዚአብሔር ለምንድን ነው የማይመግብ? አይመግብም እንዴ? ይመግባል ማለት ነው። ስለዚህ ስለምትበሉት ስለምትለብሱትም ምን አትበሉ አታስቡ ብሏል። ግን እኛ ብዙውን ጊዜ ስግብግቦች ነን። በራሳችን ፈቃድና በራሳችን ፍልስፍና ልጆቻችንን የምንመግብ ይመስለናል። እንደውም አንዳንድ ጊዜ ለልጆቻችን እነሱን ልጆቻችንን ለመመገብ የምንኖር ነው የሚመስለን። አንዳንድ ጊዜ ምናልባት ስለ ልጆቻችንም ሊሆን ይችላል እኛ እየኖርን ያለነው አይደል እንዴ? የምንሞት ሆነን ግን እግዚአብሔር ልጆቹን ለመመገብ ብሎ አቆይቶንም እኮ ሊሆን ይችላል። እኛ ሳንሆን ልጆቻችንን የምንጠብቀው ልጆቻችን እኛን እየጠበቁን ሊሆን ይችላል እኮ በእግዚአብሔር ቸርነት ማለት ነው። ግልጽ ነው አይደለ? ስለዚህ እምነት ያለው ሰው የወሊድ መቆጣጠሪያ አይጠቀምም። ለምን? ልጅ መውለድ መባረክ ስለሆነ እግዚአብሔር እንዲባርከው ይፈልጋል። ልጅ መውለድ አለመስገብገብ ስለሆነ፣ ልጅ መውለድ እግዚአብሔርን ትእዛዝ አክብሮ ይችን ምድር መሙላት ስለሆነ፣ ምድር እኮ አልሞላችም። እንደው እኛ እንደ ቁጫጭ አንድ ቦታ ተሰብስበን ነው እንጂ እኮ አልሞላችም። እግዚአብሔር ከዚህ በኋላ መመገብ አልችልም በቅቶኛል አለ እንዴ? አላለም። ግን እኛ ትንሽ እምነት ይጎለናል። እምነት ስለሚጎለን በልጆቻችን ሳይቀር እንጨክናለን።
ዘራችንን እናባክናለን። የወንድ ዘር ከሴት ዘር ጋር እንዳይገናኝ እናደርጋለን። ከዘራን በኋላ እንዳይበቅል እናጨናግፋለን። ልጅ የሚገኝበትን ፋብሪካ ልጅ የሚጠፋበት እናደርገዋለን። ሴትን ልጅ ላልተገባ ዓላማ ነው እያዋልናት ያለ ነው። ይህ ሁሉ ከእምነት ማነስ የሚመጣ ነው ማለት ነው። ክርስቲያን ደግሞ ምን ያለው ነው መሆን ያለበት? እምነት ያለው። እንደውም ልንገርሽ፣ እምነት ማነስ ምን እንዳመጣብን ታውቂያለሽ? የእኛን ልጆች ብቻ አይደለም የሌሎችን ሰዎች ልጆች ሁሉ እንድናጠፋ አድርጎናል። ያልተወለዱትን ብቻ አይደለም የተወለዱት ላይ እንኳን እንድንጨክን። አንዱ በጣም የተረፈው አንዱ የጎደለበት እኮ ለዚህ ነው። አንዳንዶች በጣም ብዙ ልብስ አላቸው። የአንዳንድ ቤተሰብ ልጆች ደግሞ ምንም የሚለብሱት የላቸውም አይደል? አንዳንዱ ብዙ ጫማ አላቸው። አንዳንዶቹ ደግሞ በቤተሰቦቻቸው ልክ ብዙ መኪና አላቸው። አንዳንዶች በባዶ እግራቸው ነው የሚሄዱት፣ ጫማ እንኳን የላቸውም ማለት ነው። አንዳንድ ጊዜ አይተሻል፣ ሴቶች ላይ ራሱ እኔ ብዙ ጊዜ ባይምሮ ያስበዋለሁ። አንዷ ካላት ልብስ ብዛት የተነሳ የትኛውን እንደምትለብስ እንኳን
ግራ እስኪገባ ድረስ።
ግራ ይገባታል። አንዷ ደግሞ ሰው ያላያት የለበሰችውን ለማጠብ ሌላ የምትለብሰው አታ ራቁቷን ስለምትሆን ግራ የሚገባት ደግሞ አለች። በዚህ ልክ የተራራቅ ነው ለምን እንደሆነ ታውቂያለሽ? ከእኛ ከምንዘራው ዘር አለፈን በሌሎች ዘሮች ላይ እንኳን ጨካኞች የሆንነው የሚመግብ እግዚአብሔር የሚያለብስ እግዚአብሔር እንደሆነ ስላላወቅን ስግብግቦች ስለሆነ የምንሰበስበው ነገር የሚበቃን አይመስለንም። ደግሞ መልሰን እንሰበስባለን። የሌሎችን ጭምር እያጎደልን የእኛን እናተርፋለን። ይሄ ሁሉ የመጣው በምንድን ነው? እምነት ከማጣት ነው ማለት። ስለዚህ አንድ ሰው እምነት ካለው የማይስገበገብ ከሆነ የወሊድ መቆጣጠሪያ አይጠቀምም ማለት ነው። የወሊድ መቆጣጠሪያ የሚጠቀሙ ሰዎች ከራሳቸው አልፈው በሌሎች ጭምር ምን የሚሉ የሚጨክኑ ናቸው ማለት ነው። እንደገናስ ልጅ ቢወለድ ክርስቲያን አይደል እንደሚበዛው? እግዚአብሔር የሚባርከው አይደል እንደሚበዛው? እንዴ ሁሉም እመቤታችን ቅድስት ድንግል ማርያምን ያገኘናት እናትና አባቷ ወልደዋት አይደል እንዴ? እንዴ ልጅ መውለድ ማለት እኮ የትዳርን ጉዞ የሚያስቀጥል ነው። ከአባታችን ከአዳም ጀምሮ እኛ እዚህ ደረስን። ልጅ መውለድ ባይኖር ኖሮ እዚህ መድረስ እንችላለን እንዴ? ስለዚህ ይሄ የትዳር ጉዞ እስከ መንግስተ ሰማያት ድረስ መቀጠል የሚችለው ልጆች ሲወለዱ ነው። የወሊድ መቆጣጠሪያ መጠቀም ደግሞ ይህን ሁሉ ምን ይልብናል? ያጨናግፍብናል ማለት ነው። ብዙ ዶክተሮችን፣ ብዙ መምህራንን፣ ብዙ ጳጳሳትን፣ ብዙ ካህናትን፣ ብዙ መልካም የሆኑ ሰዎችን አጨናግፎ ያስቀርብናል። አየሽ ምን ያህል ኃጢአት እንደሆነ። በአጠቃላይ ያው የወሊድ መቆጣጠሪያ መጠቀም አይፈቀድም ማለት ነው። ሌሎቹን እንደውም እኛ እንደው አንዳንድ እድለቢስ እየሆነ ነው እንጂ አንዳንድ ቦታ እኮ ብዙ የሚወልድ ሰው ይሸለም የለ
አዎ፣ በሌሎች ሀገሮች ላይ።
በሌሎች ቦታዎች ላይ በእኛም ሀገር አሉ ብዙ የሚወልድ የሚሸለምበት የሃይማኖት ተቋም አለ እኮ የሚገርምሽ። ምክንያቱም የእነሱን ተከታይ እያበዛ ስለሚመጣ። ስለዚህ ሰው ቢወልድ ክርስቲያን ይወልዳል፣ ክርስቲያኖች ይሰፋሉ፣ በብዙ ይባረካል እና የመባረክ ምልክት ነው። ሌላው እንደ የወሊድ መቆጣጠሪያ መጠቀም የእግዚአብሔርን ውድ ስጦታ አልቀበልም ብሎ እምቢ ማለት ነው። ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው አይደለ? ስለዚህ ይህን የእግዚአብሔር ስጦታ አልቀበልም፣ ይሄ ደግሞ ክርስቲያን አያስደርግም ማለት አያጸድቅም፣ ኃጢአት ነው የሚሆነው ማለት ነው። ስለዚህ በምንም አይነት መንገድ የእግዚአብሔርን ስጦታ አልቀበልም አይባልም ማለት ነው። ስለዚህ በጣም ባጭሩ የወሊድ መቆጣጠሪያ መጠቀምም ጽንስ ከተፈጠረ በኋላ ማጨናገፍም ዘርን ከሚገባው ከሴት ልጅ ማህፀን ውጭ ማፍሰስም ይሄንና ይህንን የመሳሰሉት በሙሉ በቤተ ክርስቲያን ፈጽሞ አይፈቀድም ማለት ነው።
መልካም ቆንጆና ጥሩ ማብራሪያ ነው። እንግዲህ ተመልካቾች አይተው አጽንኦት መስጠት አለባቸው፣ ወደ ህይወታቸው ማስረጽ አለባቸው ብለን እናስባለን። ሌላኛው ስለ ሩካቤ እዚሁ ላይ ሳንወጣ የባለትዳሮች የመፋታት ምክንያት የሚሆነው ይሄ ጉዳይ ነው እና በቤተ ክርስቲያን ዘንድስ እንዴት ይታያል መፋታት? በተለይ ደግሞ በትዳር አለመጣጣም፣ በእንደዚህ አይነት ነገሮች አለመጣጣም ሊመጣ ይችላል እና ያንን ነገር እንዴት handle ማድረግ ይቻላል?
ይሄ እንደው በጣም ረጅም ሰዓት የሚወስድ ነው፣ ግን በጣም ባጭሩ ስነግርሽ በሩካቤ ስጋ አለመጣጣም ብዙዎችን ወደ መፋታት አድርሷቸዋል።
የዚህ በጣም ትልቁ ችግር እንግዲህ እኛ እንደ መንፈሳዊያን ነው አይደለም የምናወራው። ትዳር መንፈሳዊ ጉዞ ነው፣ ዓለማዊ ጉዞ አይደለም። ስለዚህ ትልቁ ችግር ትዳር መንፈሳዊ ጉዞ መሆኑን አለመረዳት ነው። አንደኛ መንፈሳዊ ጉዞ ከሆነ ዓለማዊ ነገር ላይ ብቻ የሚጨነቅ አይደለም ማለት ነው። በሩካቤ ስጋ ባይጣጣሙ ይነጋገራሉ። ስለዚህ ይሄ ስጋ ፈቃድ ነው አይደለም፣ በመነጋገር የሚፈታ እንጂ በመለያየት የሚፈታ አይደለም። አንዳንድ ጊዜ መንፈሳዊ ጋብቻ ይፈጽሙና እንደ ዓለማዊ መሆን ያምራቸዋል ብዙ ሰዎች። ከዚህ የተነሳ ይመጣል። ሁለተኛው ችግር ደግሞ ልቅ የሆነ የወሲብ ፍላጎት፣ ለምሳሌ በተለያዩ ነገሮች ብዙ በፊልሙ ዓለም ብዙ የሚታዩ ነገሮች አሉ አይደለ? ያንን ከማየት የሚመጣ ልቅ የሆነ እግዚአብሔር የማይወደው የወሲብ ፍላጎት ማደር ነው። መጀመሪያ አንድ ሰው ክርስቲያን ከሆነ እንደው በሳምንት 2 ቀን ነው የሚፈቀደው ማለት ነው። በሳምንት 2 ቀን ሰኞ ማታ ለማክሰኞ አዳር ማለት ነው፣ የማክሰኞ ሌሊት። እንዲሁም ደግሞ ሮብ ማታ ለሐሙስ አዳር የሐሙስ ሌሊት፣ በሳምንት 2 ቀን ነው። ከዛ ውጭ ሮብና ዓርብ ጾም ነው፣ ቅዳሜና እሑድ ሰንበት ነው አይደለ? ስለዚህ ይህንን መጀመሪያ መረዳት። እንደገና በሳምንት 2 ቀን ከሆነ በኋላ ደግሞ አንዳንድ በዓላት አለ።
ግዝት የሆኑ በዓላቶች፣
እመቤታችን በዓል ሲሆን፣ የቅዱስ ሚካኤል ሲሆን፣ ልክ እንደነዚህ በዓላት ሲሆን አይደረግም ማለት ነው። አየሽ፣ ከዛ ደግሞ አልፎ ሰባቱ አጽዋማት አሉ።
የጾም ወቅቶች ላይ
ሰባቱ የጾም ወቅቶችም ላይ አይደረግም። ከዛ አልፎ ደግሞ የፈቃድ ጾም አለ፣ ልክ እንደ ወርኃ ጽጌ ያለ ማለት ነው። በፈቃዱ የሚጾምም ሰው በሚጾም ሰዓት ምን አይልም አያደርግም ማለት ነው። ይህ ሁሉ ሲፈጸም ሩካቤ ስጋ ከሚደረግባቸው ይልቅ የማይደረግበት ቀን ነው የሚበዛው ማለት ነው። ስለዚህ ይህን ቁርጥ አድርጎ ፍላጎት ቢኖራቸውም ባይኖራቸውም እኒህ ቀኖች አልተፈቀዱም። ይሄም ማመን ያስፈልጋል። አንድ ሰው ክርስቲያን ከሆነ በኋላ ግልጽ ነው አይደለ? ይህን ካመነ እነዚህ የሚደረጉባቸው ጊዜያቶች ምንድን ናቸው? ጥቂት ናቸው ማለት ነው። ጥቂትም ሲሆኑ ደግሞ ሁሉ በአግባቡና በምንድን ነው?
በስርዓት።
በስርዓት ነው። አሁን ብዙዎቹን የሚያጣላቸው በመኝታ አንድ አልሆን ብለው አይደለም፣ ልቅ የሆነ ፍላጎት እያሳዩ ስለሆነ ያ ደግሞ ቢስማሙ እንኳን የተፈቀደ አይደለም። ስለዚህ በፊልሙ ዓለም እንደሚታየው ልቅ ሆኜ ልኖር ተብሎ እንዲህ አይፈቀድም። ሐዋርያው ቅዱስ ጳውሎስ ምን ይላል? እዚህ ሮሜ 12 ላይ ይህንን ዓለም አትምሰሉ ይላል። ስለዚህ ይህንን ዓለም ከመሰለ ነው አንድ ሰው የሚፋታው ማለት ነው። ግልጽ ነው። ይህንን ዓለም የሚመስል ሰው ደግሞ ትክክለኛውን ትዳር እንኳን ትቼ ካልፈታው ሊል ይችላል። አንዳንድ ጊዜ አሁን እየሰማሽ አይደል? በየሚዲያው ለምን ፈታሽው ስትባል ባሌ ፍጹም ሆነብኝ፣ ጥሩ ሰው ሆነ ይንከባከብ። አየሽ፣ ሰው ይህን ዓለም ከመሰለ እንደዚህ ነው። ስለዚህ ይህንን ዓለም የሚመስል ሰው በሩካቤ ሳይግባባ ቀርቶ ሊፋታ ስለሚችል ዓለሙን መምሰል የለበትም። ቤተክርስቲያንን መስሎ ነው መጓዝ ያለበት ማለት ነው። በዚህ መልኩ ችግሩን ፈቶ አብሮ መኖር ይቻላል።
እናመሰግናለን መምህር፣ በጣም ቆንጆ ቆይታ። እንግዲህ ሰዓትን ባይገድበን ብዙ ነገር እንጫወት ነበር፣ ብዙ ነገሮችን ብዙ ሀሳቦችን እናነሳ ነበር። በስተመጨረሻም ለአዲስ ባለትዳሮች ምን አይነት ምክር ይሰጣሉ? አዲስ ሙሽራ ለሆኑት፣ ባለትዳርም ሆነው ትዳራቸውን መምራት ላቃታቸው ሰዎች እንግዲህ ለውድ ተመልካቾቻችንም በዛው የመጨረሻ መልእክትን ቢያስተላልፉልን።
ለባለትዳሮች የምናገረው ነገር ምንድን ነው? የመጀመሪያው ትዳር በ theory ተምረሽው አውቀሽው ወደ practice ስትገቢ ደግሞ የልምምድ ጊዜ የሌለው ቀጥታ ወደ ህይወት የምትገቢው ጉዞ ነው አይደለ? ለምሳሌ አንድ ሰው ሕክምና የሚማር ሰው ሕክምናውን class ውስጥ ይማርና ደግሞ በተግባር የሚያጠናበት ጊዜ አለው አይደል? ትዳርን የሆነ ቦታ ተለማምደሽ አይደለም የምትገቢው። የተማርሽውን ያወቅሽውን በቀጥታ ወደ ተግባር የምትገቢ ስትገቢ በቀጥታ ብዙ የሚፈትኑ ነገሮች ሊኖሩ ይችላሉ። ከብቸኝነት አንድ ሆኖ ወደ መኖር ሲመጣ ማለት ነው። ስለዚህ ይህንን በመረዳት መቻቻል ያስፈልጋል። ባልም ሊፈተን ይችላል፣ ሚስትም ልትፈተን ትችላለች። ልክ ወደ ትዳር ሲገቡ ትምህርቱም ልምምዱም ጉዞውም አብሮ ነው የሚጀምረው። ስለዚህ በሚጓዝ ሰዓት ባል ሊያደናቅፈው ሊደክመው ይችላል። ሚስት ጉልበት መሆን መቻል አለ። ሚስትም ልትበሳጭ ብዙ ልትል ትችላለች። ባል ደግሞ እሷን ማገዝ መቻል አለበት። ስለዚህ ወደ ተግባር የሚገባው ያለምንም ተግባራዊ ልምምድ ስለሆነ ይህንን በማወቅ እጅግ በጣም መረዳዳት፣ ትዕግስተኛ መሆን ያስፈልጋል። የመጀመሪያው ይህንን አደራ እላለሁ። ሁለተኛ ትዳር መንፈሳዊ ጉዞ መሆኑን ፈጽሞ መርሳት የለባቸውም ባለትዳሮች።
መንፈሳዊ ጉዞ ነው። መንፈሳዊ ጉዞ ደግሞ በምንም አይነት ሁኔታ አልጋ በአልጋ ብቻ ሊሆን አይችልም። ብዙ ፈተናዎች ሊኖሩ ይችላሉ። ሚስት ልትታመም ትችላለች። ባል ሊደክም ይችላል አይደል እንዴ? ብዙ ነገር ልታጎል ትችላለች። እሱም ብዙ ሊያጎል ይችላል። ይሄን ሁሉ ችለው ሰማዕትነት ነው ትዳር፣ መንፈሳዊ ጉዞ ነው ብሎ አንድ ሰው የሚያምን ከሆነ ይሄን ሁሉ ችሎ አብሮ ይኖራል። መጀመሪያ የገባውን ቃል አስቦ ማለት ነው። ሶስተኛው ደግሞ በመካከላቸው ምንም አይነት ልዩነት መኖር የለበትም። መነጋገር አለባቸው። ይሄን ሶስቱን አደራ እላለሁ። ምናልባትም ሔዋንን ታስታውሽ እንደሆነ እባብ እንግዲህ ሰይጣን በእባብ ገላ ተሰውሮ ይህንን ዕፀ በለስ ብትበሉ ሁሉ ይገለጥላቸዋል ሲላት ወደ ባለቤቷ ወደ አዳም ሄዳ አማክራው ቢሆን ኖሮ ዕፀ በለስን ባልቆረጧት ነበር አይደል? መማከር ያስፈልጋል። ብዙዎች እርስ በርስ ባለመመካከራቸው ለመፋታታቸው መንስኤ ይሆናል። ስለዚህ ማንኛውንም ነገር በግልጽ መነጋገር ያስፈልጋል። ይህን ሶስቱን አደራ ላለው ማለት ነው። አንደኛ ትዳር በቀጥታ ወደ ተግባር የሚገባበት ተግባራዊ ሆኖ ትምህርት የሚገኝበት ነው። ሁለተኛ ትዳር መንፈሳዊ ጉዞ ነው። ሶስተኛ በትዳር ውስጥ ያለምንም ልዩነት መነጋገር ያስፈልጋል ማለት ነው። ይህን ሶስቱን አደራ ላለሁ።
እንግዲህ ውድ ተመልካቾቻችን በዛሬው ውይይታችን 30፣ 60፣ 100 ያማረ ፍሬ እንደምናፈራበት ተስፋ እናደርጋለን። ኦርቶዶክሳዊ የትዳር ጉዞ ቅጽ 2 ለእጮኛሞች የተሰኘው መጽሐፍ እንግዲህ 144 የገጽ ይዘቶች አሉት። 270 ብር ደግሞ በገበያ ላይ አለ። ሁላችሁም በመንፈሳዊ መጽሐፍት ቤቶች ታገኙታላችሁ። የበለጠ ደግሞ በውስጡም እያነበባችሁ እራሳችን እንድንፈትሽና እንድንገመግም የሚያደርገን ብዙ መልመጃዎች አሉት እና ሁላችሁም አንብባችሁ ሕይወታችሁን እንድትኖሩበት ግብዣችን ነው። የዚህኛው ሳምንት የመጽሐፍ ዳሰሳ ፕሮግራማችን ይህንን ይመስላል። በቀጣይ ሳምንት እስክንገናኝ ድረስ ቸር ያገናኘን።
አበ።